አመሰግናለሁ።
ምንም አይደለም።
ምን ያደረግሽ ነው?
ምን አረኩኝ?
እሺ።
ምንድን ነው ያናደደ?
ቆይ አንቺ ግን አንዳንዴ ባለትዳር መሆንሽን ትዘነጊዋለሽ ማለት ነው።
ምን ማለት ነው?
ቆይ ከሱ ልጅ ጋር ያለሽ ነገር ምንድን ነው?
ማለት ልወድቅ ስል ስለደገፈኝ ነው እንደዚህ የምትሆነው?
እሱን ስታይ ነው ለመውደቅ የምታስመስይው?
እሱ እንዲደግፈኝ አውቄ ነው የተንገዳገድኩት። እንደዛ ነው የሚመስልህ?
ከስር ያሉ ደረጃዎችን በስርዓት መጥተሽ እሱ ስታይ መንገዳገድ ከየት የመጣ ነው? ቆይ እኔ እንዴት ልመንሽ?
አሁንስ ስልችት ያለኝ አንተ ጭቅጭቅ ነው።
ያው ስርዓትሽን ብትይዥ ይሻልሻል። ባታናድጅኝ ግን ጥሩ ነው።
ግን ናቸው እንደዛ
እንዴት ናችሁ? ሁሉም
ናስ የምሽቱን ምሽትኝ
እየምረን ነው። እሸታለሁ እንዴ?
መቀባት ጀመርክ እንዴ?
የትርሲት ይሆናል ቅድም ደረጃው ጋር ልትወድቅ ነበረ።
ማለት
እቅፍ ድግፍ አድርጌ አዳንኳት።
ባህሏ የለም በለኝ።
እሱማ ነበር እባክህ፣ ስትንገዳገር ቆሞ ያያታል።
ይሄን እያበደባት ነው። በእናትህ
ወርቃ ከምትሰበር ቢጨቃጨቃት ይሻላል። ያው ጭቅጭቁ እንደሆነ የለመደችው ነው። የኑሮ አንድ አካል ነው በለው እኮ።
እኔ የምልህ ግን ያችን የመሰለች ቆንጆና መልካም ሴት ምኑን ወዳው ነው ግን ያገባችው?
አይገርምህም ግን?
በቃ እኔ ልሂድ።
ምን ነው ሰሊ?
አይ ዝም ብዬ ልሂድ ብዬ ነው የቆየሁት እንጂ ቸኩያለሁ።
እሺ።
ቻው። እሺ። ታውቃለህ ግን ህይወት በጣም ደባሪ ናት።
ማለት?
አንተ የምትወዳትን ሴት ለዛ ለርኩስ ባል ሰጥታ ለአንተ ደግሞ የምትሰጠውን ሳስበው እናደዳለሁ።
አፈር ብላ።
የሰውየውን አይነት ሚስት ብቻ እንዳትሆን።
ካፈቀሩ ከነ ምናምኑ ነው ሲባል አልሰማ?
ፈጣሪው ጠብቀኝ።
ይልቅ አሁን እንሂድ፣ ሰዎቹ እየጠበቁን ነው።
እንሂዳ በይ እንሂድ።
እንዴት ነህ ነጋ?
አለሁ።
ዛሬም ተጣላችሁ?
ያው አመሏን ታውቂያለሽ።
ሁሉንም አውቃለሁ።
ያው ንገሪያት፣ ክፉ እንደሆነ እንዳታደርገኝ። ወድጃት ነው የሚያውን ነገር እያደረግኩ አብሬያት ያለሁት። ያው ለፍቅሯ ስል ህሊና እየወቀሰኝ የአባቷን ወንጀል ደብቅ ያለሁ። እንዳታናድደኝ ንገሪያት፣ እንዳትፈታተነኝ።
ይገባኛል ነጋ።
በቃ እናንተ አውሩ፣ እኔ ልሂድ።
ለምን?
ወጣ ብዬ ራሴን ዘና አድርጌ ልምጣ።
እሷ የት ሄዳ ነው?
እሷማ መኝታ ቤት ናት።
እሺ። አንቺ የአንቺ እንቅልፍ መውደድ ከባድ ነው።
ሜሪ፣
እንደዚህ እንቅልፍ እንደመውደድሽ ባለመውለድሽ በጣም ነው የሚገርመኝ። ነይ እስኪ። እንዴት ነሽ?
አለሁ። እንዴት መጣሽ?
ይሄ ባልሽ ነው።
ምን እንደማደርግ ግራ ገብቶኛል።
እኔማ የትዳር አማካሪ ቢሆን ነው የሚያዋጣኝ። እናንተ ትጣላላችሁ፣ እዚሁ አካባቢ ቢሮ ከፍታለሁ፣ ኪራይን ትከፍላላችሁ።
ሳይሻል አይቀርም።
ደግሞ በምን ተጣልታችሁ ነው?
በአዲሱ ጎረቤታችን ምክንያት።
ቆንጅየው ልጅ?
አዎ።
እሱ ደግሞ ምን አደረገ ብሎ ነው?
ትላንት የነጋ ቤተሰቦች ጋር ነበር ያደርነው። ፕሮግራም ነበር ነግሬሽ የለ?
ያልተከፈላት ሰራተኛው እኛ ያደርኩ አትይኝም?
እናትየው እንደምወዳቸው ታውቂያለሽ።
እሺ፣ ወደ ዋናው ጉዳይ ግቢ።
ከዛ ስንመለስ በጣም ደክሞኝ ነበረ። ደረጃው ላይ ስንወጣ አደናቅፎኝ ልወድቅ ስል ልጁ ያዘኝ። ይኸው አሁን መከራዬን ያበላኛል።
ከዚህ የበለጠ ደግሞ ምን ያገኝ? ጭራሽ አቅፎሽ።
ዛሬ ከእሱ ጋር የመጨቃጨቅ አቅም የለኝ።
የፈረደበት የማስፈራሪያ ቃልም ልኮልሻል።
አባትሽ ላይ እንድጨክን አታርጊ።
ሌላ ምን ይሆናል?
አይ አባዬ፣ የእሱ ችግር ሳያንስ እኔንም ሲኦል እኮ ነው የከተተኝ።
አምነሽ ነው የገባሽው። እንግዲህ ቻዩ።
እችለዋለሁ፣ አማራጭ የለኝም።
ተነሽሽ፣ አሁን ቡና ምናምን እንጠጣ።
እዚህ ብሆን ይሻለኛል፣ ጭቅጭቅ አልፈልግም።
አንቺ ተነሽ። የለም እሱ አሁን ተነሽ፣ ተነሽ፣ ነይ እንውጣ። ተነሻ።
እሺ።
ወይ
ይመቻት፣ ምርጥ ባለሀብት አይደለች እንዴ?
ቀለል አደረገችልን እኮ።
ስማ፣ በዚህ ወጣትነቷ ላይ ይሄ ሁሉ ሀብት ግን ተገቢ ነው?
አይ አበሾች ስንባል እኮ አስቸጋሪዎች ነን።
የምሬን እኮ ነው። የድሃ ልጅ ቤተሰብ ነበረች፣ አሁን ግን ሚሊዮነር፣ ያውም ገና ወጣት።
ምቾት አስመስሏት እንጂ ትልቅ ሰው ነች እኮ።
ይሄኔ እኛም ሴት ብንሆን ሀብታም ነበርና።
ይኸውልህ ሁሉም እንደምታስባቸው አይደሉም።
ተው እንጂ። ለምሳሌ ማን?
ለምሳሌ ትርሲት።
በደንብ አናውቃትም እኮ።
ምርጥ መሆኗን ግን ታውቃለህ።
አንተ በነገርከኝ መሰረት ምርጥ ሳትሆን አህያ መሆኗን ተረድቻለሁ።
እንድትሰድባትም አልፈቅድልህም።
አልተሳደብኩም።
አህያ እያልካት አይደል እንዴ?
የዚህን ሰውዬ እያንዳንዱ ችግሩን ባህሪውን ችላ መኖሯን ሳስበው ነው። ከአህያ በላይ ይህ ሁሉ ችግር ተሸክሞ የሚኖር ማን አለ?
እሱስ ልክ ነህ።
ስለዚህ አህያ ነች።
አዎ፣ ግን ስሙ ደስ አይልም።
ወዳታል አይደል?
እሱም አዎ፣ ግን ባለ ትዳር ነች።
ከገባ ቅርብ ጊዜ ነው፣ ያውም ገና 3 ወር አልሞላም። አንተ ግን ምን እያረክ ነው? ስለ ጎረቤትህ ታስባለህ።
አይገርምም?
አይገርምም? ያናዳል።
ማለት?
ይኸውልህ አሁን ምልህን ትሰማኛለህ።
ቆይ እሺ፣ ምንድን ነው?
ይኸውልህ አርፈህ ስራ ላይ ታተኩራለህ፣ እሷንም ትረሳታለህ። የማይጠቅሙ ችግሮቻችንን ከህይወታችን ላይ እናስወግዳለን። እዚህ ጋር ሁሉም ነገር ያበቃል።
እሺ በቃ።
ወይ የኔ ቆንጆ እንዴት ነሽልኝ የኔ ውድ? ልክ ልደውል ስል ስልኩን ሳወጣ አልጠራም መሰለሽ? አንዴ በደንብ ነው የምንተሳሰበው። እኔ እምልሽ ግን ድምፅሽን ስሰማው የደበረሽ ነው የምትመስዪው። ምን ነው? ቆይ ታዲያ ለምን ዞር ዞር አንልም ከሚደብረን? እሺ መጣሁ።
እኔን እረፍ እያልክ አንተ ግን ሴት ጋር ትሯሯጣለህ አይደል?
ይኸውልህ እኔ ያልኩት ያገቡትን ነው። ያላገቡትን ከሚደብራቸው ልቸገርላቸው ብዬ ነው። አለበለዛ ግን መቅረት ይቻላል።
ስለዚህ ይቅራ።
አሁንማ የጠበቀችኝ ነው።
ሰበበኛ።
ይኸውልህ ሴት በዝቷል። 10 ፍቅረኛ ትይዛለህ፣ 11ኛዋን ታገባለህ። እነሱም ፍቅረኛ ይዤ ነበር ቢሉ ይሻላቸዋል።
ይኸውልህ ፍቅር አንድ ነው፣ ከልብ በመሆን እንጂ በመዞር አይገኝም።
ተው እንጂ አንድ አምላክ ብቻ ነው።
ቆይ ስማኝማ።
ቢሆን ደስ ይለኛል። ጊዜ የለኝም፣ እየጠበቀችኝ ነው። ባይሆን ስመለስ እተባበራለሁ። አይመስልም?
እሺ በቃ ሂድ።
የዛ ልጅ ጓደኛ ነህ አይደል?
አቢ ይባላል።
እሱ እኔን አይመለከተኝም።
እሺ ምንድን ነው?
መልእክት ታደርስልኛለህ።
ጉርብትና እኮ ለእናንተ ቅርብ ነው። አሁን ራሱ ቤት ነው ያለው። ለምን ገብተህ አትነግረውም? እኔ ስለምረሳ።
ፌዘኛ ነገር ነው ማለት ነው።
የተሰማኝን ነው ያወራሁት።
የምታወራውንማ መምረጥ አለብህ። ሁሉ ሰው ፊት ዝም ተብሎ አይወራም።
እሺ አላወራም።
እቺ ምላስህ ከባድ ጦስ ውስጥ ልትከት ትችላለች።
አሁን ልሂድ።
ቆይ መጨረስኩና ነው የምትሄደው።
እሺ ቶሎ በል፣ ስራ አለብኝ።
ለጓደኛ እንዲህ በለው።
ምን ልበለው?
ይኸውልህ በማያገባቸው የገቡ ሰዎች መጨረሻቸው አእምሮ አያውቅም። ስለዚህ ጥንቃቄ አድርግ በለው።
እሺ እለዋለሁ።
አንተም ብትሆን ለእሱ የመጣው ጦስ ለአንተ እንዳይደርስ ተረጋግታችሁ አስቡ።
እሺ።
ነግሬሃለሁ።
ምን ማለት ፈልጎ ነው?
የመስሪያ ቤቱን እድሳት መች ልትጀምር ያሰብሽ?
ወይኔ ኮንትራክተሩ ጋር እኮ አልደወልኩለትም።
ባለቤቱ ሳይመለስ በፊት ብትጀምሪው ጥሩ ነው።
አዎ እጨርሳለሁ።
እምነቱን ማጉደል የለብሽም። ስለ አንቺ በመተማመን ነው የሚያወራው።
አዎ እኔም በጣም ምርጥ ነገር ነው ያሰብኩት።
ምንድን ነው?
ቢሮው መዝናኛ ቦታ እንዲመስል ነው ያሰብኩት።
እንዴ? ማለት?
የክፍሉ ቀለሞች፣ ግድግዳ ላይ የሚሰቀሉ ስዕሎች፣ ሁሉ ነገር ማራኪ እንዲሆን አስቤያለሁ። አበቦች እንዲኖሩና ስንሰራ በቃ መዝናኛ ስፍራ እንዳለን እንዲሰማን።
በጣም አሪፍ ነው፣ ግን እኮ ወጪው ይበዛብናል።
ለሱ ችግር የለውም፣ መውጣት ያለበት ይውጣ ተብሏል።
እንዴ አሪፍ ነዋ ታዲያ።
እንደውም አሁን ልደውልለት። ጤና ይስጥልኝ። ስልክህን አቤል ነበር የሰጠኝ። የቢሮ እድሳት ለማሳደስ አንተ ጋር ልኮኝ ነው። ያሰብኩት ዲዛይን አለ፣ አውራህና አንተ ደግሞ የተሻለ አድርገህ ትሰራዋለህ። እሺ። የት? አውቀዋለሁ። ቤቴ ብዙም አይርቅም። እሺ፣ እንገናኛለን። ቻው። እሺ።
ምን አለሽ?
ነፃ በሆንኩበት ሰዓት ነው የደወልሽው አለኝ።
ስለዚህ ስራውን በቶሎ ይጀምረዋል ማለት ነው።
አዎ፣ ከአንድ ሰዓት በኋላ እንገናኛለን።
በቃ እኔን ሸኝተሽኝ ታገኘዋለሽ።
እሺ።
ሰላምዬ።
ወያ።
ተይ በእናትሽ አባቴ አትበይም ብዬሻለሁ።
ተይ ብትለኝም ልማድ እኮ አይለቅም።
አውቃለሁ፣ ግን አለ አይደል ይሄ ስም ለእኔ አይገባኝም።
እሱን እንኳን እኔ አላምንበትም።
እንዴት?
እኔ አምኜበት የሰጠው ስለሆነ ነዋ።
ሰላምዬ ግን
ተው አትጨናነቅ። በቃ ከዚህ በኋላ አቢ እላለሁ።
እሺ፣ ግን ምን ነው መንገድ ላይ ቆመሽ?
ዝም ብዬ ነው። አንተ ወዴት እየሄድክ ነው?
የስራ ቀጠሮ ነበረብኝ፣ ወደዛ እየሄድኩ ነው።
በቃ እሺ አባቴ፣ ይቅርታ ብዬ አላስረፍድም።
እሺ በቃ እንገናኛለን።
በቅርቡ ደግሞ ከንፈሬን ትስመኛለህ አባቴ።
አዎ እኔ ነኝ። አዎ መጣ።
ሰላም።
Hi።
አንቺ ነሽ እንዴ ደወልሽልኝ?
አዎ።
እሺ።
ትርሲት እባላለሁ።
አውቃለሁ።
ያንተን ግን አላውቅም።
ሁሉም ሰው አቢ ነው የሚለኝ። አንቺም እንደዛ ብለሽ ብትጠሪኝ ደስ ይለኛል።
እሺ።
እና ምን ይምጣ?
እኔ ስለምቸኩል ቶሎ እናውራና ልሂድ።
አረ በባዶም አይወራም። ሀሳብሽ ደስ ይላል።
በእውነት የሚሆን ይመስላል?
አዎ ይሆናል። ባይሆን እንኳን ተማሙቼም ቢሆን እሰራዋለሁ።
አመሰግናለሁ።
አረ አያስፈልግም። ጎረቤት አይደለው እንዴ? ጉርብትና ታዲያ ለመቼ ነው? ባይሆን ጥሩ አድርጌ እሰራልሻለሁ።
እና ምንድን ነው የምናደርገው?
መጀመሪያ ቤት ልግባና የሚያስፈልጉኝ ነገሮች ምን እንደሆኑ ለይቼ ሂሳቡን ሰርቼ እነግርሻለሁ። ከዛ ምንስማማ ከሆነ እንሰራዋለን።
እሺ።
ስለመረጥሽኝ በጣም አመሰግናለሁ።
አቤል ነው የመረጠ።
በጣም ቆንጆ ስራ ሰርቼ ደግሞ አስደስትሻለሁ።
ካነጋገሩ ያስታውቃል።
እንዴት?
ከእርሱ ውጪ ማንም ሊሰራልሽ አይገባም ነው ያለኝ። በስራ በጣም ነው የሚተማመነው። እኔም አምኜዋለሁ።
በእርግጠኝነት በስራችን ትደሰቻለሽ።
እኔም ሌሎች ሲጠይቁኝ እንደ አቤል እልልሃለሁ።
አትጠራጠሪ።
በራስ መተማመንህ በጣም ነው ደስ የሚለው።
እኔ የማደርገውን ነው የማወራው። ማልችለውን አልችልም ነው የምለው።
ደስ ይላል በጣም።
እኔስ ደስ አልልም?
እሱን ከስራው በኋላ።
እሺ።
በቃ ልሂድ።
እኔ ነኝ ጋባዥ።
ችግር የለውም።
አይሆንም ስልሽ ባይሆን አንቺ ሂጂ።
እሺ ካልክ አመሰግናለሁ።
ምንም አይደለ።
ሰርተህ ስትጨርስ አሳውቀኝ ቶሎ እንድንጀምር።
እሺ።
እሺ በቃ።
የመጀመሪያ ጊዜ እንዳየኋት ነበር የወደድኳት። በቃ በአጠቃላይ ያላት ነገር በጣም ነው ደስ የሚለው። ግን አለ አይደል ያው ባለትዳር ነች ብትሆንም ግን በጣም ነው የምታምረው። በአጠቃላይ ይገርማል አወራሯ፣ እርጋቷ እንዴት እንደሚያምር።
እና ጎረቤት አሰራችኖች ማለት ነው።
አይገርምም?
በጣም ጥሩ ነው።
ሂሳብ አውጣልኝ አለችኝ።
እና አወጣ?
አዎ ሰርቼዋለሁ። ግን ሂሳብ በጣም ስለበዛ የሰራተኞቹና የኛ የእጃችንን ቀንሻለሁ።
ግን ምን? ያማል እንዴ?
እንዳትጎዳ ነዋ።
ሰውዬ ስራ ሌላ ማሰብ ሌላ።
ቆይ ምን ችግር አለው?
ይኸውልህ ትሰማኛለህ? የሂሳብ ተመኑ ንክች አይልም። ሰውም ደግሞ አትቀንሳትም።
ተረዳኛ።
ድርጅት አይደል እንደ ቢሮ?
እሱማ አዎ።
ቆይ ምንድን ነው የምትሰራው?
የሆነ real estate ቢሮ ነው።
እንደውም ይኸውልህ ከ normal ኡም ጨምር። እሺ።
ያመሃል?
ስማ የቢሮ እድሳት ወጪ እኮ ከሚሸጠው ቤት ላይ ይጨምራል። ለምንድን ነው እኛ የምንጎዳው?
እረፍ ሚኪ።
ሀብታም ለጋበዘው የድሃ ቂጥ ያብጣል አለች ያቺ ነገረኛ። አንተ ምን ቤት ነህ ባለቤቶቹ ለከፈሉት የምትንገበገበው?
አሁን ላይ በኃላፊነት ድርጅቱን የምታስተዳድረው እሷ ነች።
እና
ቆይ ያለ አግባብ ብር አወጣሽ ቢሏትስ?
ይኸውልህ እኛ ስራውን ጸዳ አድርገን ሰርተን እንኳን ገንዘብ ወጣ እንዲሉ ነው ማድረግ ያለብን።
ይኸውልህ እኔ እንድትጨነቅ አልፈልግማ።
ይኸውልህ ከትክክለኛው ሂሳብ ውጪ ደግሞ ማንም አይሰራም።
ነው?
አዎ ስራውን ንገረኝ፣ እኔ ሂሳብ አወጣልሃለሁ።
አልነግርህም።
አንሰራም።
ኧረ ተው ሚኪ ግን
ንገረኝ፣ አብረን እናውጣ። ከዛን አብረን እናናግራታለን፣ እንስማማለን።
አንተ ግን ክፉ ነሽ።
እሺ።
ይኸውልህ የስራው ንድፍ ሁሉም ወረቀቱ ላይ አለ። ይዤ ልመጣና ታየዋለህ።
ይኸውልህ ሁሉም የስራው ንድፍ እዚህ ላይ አለልህ፣ መመልከት ትችላለህ።
ከምን የጨረስከው?
አወራሽው እንዴ ልጁን?
አዎ።
ተስማማችሁ?
ሂሳብ ሰርቶ ያሳውቀኛል።
አይ አሪፍ።
ስሚኝማ፣
ምን ሆንሽ ደግሞ?
እሱ እኮ ነው ልጁ።
ማን?
ጎረቤቴ።
ቆንጅየው ልጅ። ዞሮ ዞሮ ተዋወቅ ነው ማለት ነው።
አሁን ስራውን ያናገርኩት እሱ ነው።
ነገ በጠዋት መጥቼ ነው የምተዋወቀው።
የት?
የምታገኝበት ቦታ ነው።
ነገ አልተቀጣጠርንም።
ችግር የለውም እንደውልለታለን። እሱን የመሰለ ልጅማ አያመልጠኝም።
በይ ደህና ደሪ።
እሺ ስልኩን ላኪልኝ።
አንቺ ያምሻል እንዴ?
ምን አለበት?
ራስሽ ተቀበይው እንጂ እኔ አልሰጥሽም።
የምታገኝበት ቀን ግን እንዳረሽኝ። እሺ?
እሺ እነግርሻለሁ።
እሺ
በቃ ቻው፣ ደህና ደሪ።
Bye bye። አሜን ውዴ፣ ቻው። እሺ።
አንተ ግን ያማል
እንዴ? ምንድን ነው
እንዴ? ይሄ ሁሉ ገንዘብ ቀንሰላት እኛም በባዶ።
አታካብደው፣ በሌላ ስራ ይስተካከላል።
የእሷ ዕዳ ሌላው የሚከፍለው ምን ዕዳ አለበት?
እኔ አስተካክለዋለሁ።
ሰውዬ በሚሊዮኖችና በቢሊዮኖች የሚንቀሳቀሰውን ድርጅት ችጋራም ትለዋለህ። ይሄ እኮ በህግ ያስቀጣል።
እና እሺ ቆይ ምን አሰብክ?
ይኸውልህ ነገ አግኝተናት እናወራታለን። ሂሳቡን ደግሞ እኔ አስረዳታለሁ።
እሺ።
ምን አይነት ጨካኝ ሰው ነህ? ለፍተን በባዶ እጅ ልታስኬደን?
አታካብድ።
አንተን እንጂ ያቀለልከው።
ወሬ።
ሰላም ዋልክ?
ነበር።
ምን ሆነካል?
ቆይ አንቺ ግን ምንድን ነው ችግርሽ?
ደግሞ ምን አረግሽ ልትለኝ ነው?
ከማን ጋር ነበርሽ?
ከሜሪ ጋር።
አሃ፣ ሜሪም ወንድ ሆነች?
ምን ማለት ነው?
ቆይ ካፌ ውስጥ ከማጎረምሳ ጋር ነው ስትገለፍጭ የነበረው?
ከማንም ወንድ ጋር አልገለፈጥኩም።
ሰው የሚነግረኝ አይመስልሽም?
ለስራ ጉዳይ ነበር፣ አወራን፣ ተለያየን።
ለስራ ጉዳይ ታዲያ ካፌ ውስጥ ምን ትሰሪያለሽ?
እሱ እዛ ነበር የፈለገው።
አሃ፣ እንደፈለግሽ ዓለምሽን ለመቅጨት እንዲመችሽ ነው።
ስለምን ዓለም ነው የምታወራው?
ቆይ እንዴት ስትሆኝ እንደነበረ እኮ ተነግሮኛል።
የሚከታተለኝ ሰው ቀጥረሃል?
አንቺ እኮ የእኔ ሚስት ነሽ፣ ሰው ሁሉ ያውቃል። ስለዚህ ሲያዩሽ ይነግሩኛል።
አሁንስ ስልችት ያለኝ ያንተ ጭቅጭቅ ነው።
ለዛ ነዋ ከጎረምሳሽ ጋር እንደፈለግሽ ስትደሰች የነበረው።
ምንም ብልህ አይገባህም።
እንዴ አንቺ እያወራሁሽ ጥለሽኝ ትሄጃለሽ? አንቺ በዚህ ልክ ንቀሽኛል ማለት ነው።
ምንድን ነው የምትፈልገው?
ስርዓት ይኑርሽ።
አንተ ግን ስለ ስርዓት የምታውቀው ነገር አለ?
አንቺ ነሽ እንጂ ስለ ስርዓት የማታውቂው ዘልዛላ።
አቁም! ውሻ ነህ። እሺ
ስሚ፣ ስለማፈቅረሽ ነው እንጂ ሲጥ አድርጌ እገልሽ ነበር።
ግደለኝ። ከአንተ ጋር ከመኖር ሞት ይሻለኛል።
ታዲያ ለምን አትሄጂም? ሂጂ።
እርኩስ ነህ። እሺ።
እኔ ነኝ እርኩስ?
አዎ።
የአባትሽን ወንጀል ስለደበቅኩ እርኩስ አልሽኝ?
ለአባቴ ስል እንዳገባው ታውቃለህ።
ስለዚህ ለአባትሽ ብለሽ አርፈሽ ቁጭ በያ።
ፈጣሪ ያያል። አንድ ቀን የእጅህን ታገኛለህ።
ይኸውልሽ ፈጣሪ እንዳይቀጣሽ ጸሎት ብታደርጊ ጥሩ ነው።
ለምን ብዬ?
የእኔ መቀጣት አባትሽን ሞት ስለሚያስፈርድበት ነው።
ስማ፣ የጊዜ እንጂ የሰው ጀግና የለውም። ይሄ ሁሉ ያልፍና አንድ ቀን እጄ ትገባለህ። የዛን ጊዜ እኔን አያርገኝ።
ተይ እንጂ ጌታሽንማ አትዛችበት።
አይቀርም።
ይኸውልሽ ምኞት እንደ ጥሬ ስጋ እየተቆረጠ የሚበላ ቢሆንማ ኖሮ አንቺ ጠግበሽ ታድሪ ነበረ። አትልፊ፣ ምኞትሽ አይሳካም።
ልቀቀኝ፣ እሄዳለሁ።
አይሆንም አልኩ።
እንዲህ ጩኸት እየሰማሁ አርፌ አልቀመጥም።
ይኸውልህ የአንተ መግባት ጭራሽ ነገሩን ያባብሰዋል። እሺ
ታዲያ እስኪገላን ነው እንዴ የምንጠብቀው?
እሺ እኔ ሄጄ እመጣለሁ። ቁጭ በል።
እሺ ሂድ።
እስኪ ማል።
ሂድ አልኩህ እኮ ችግር የለም።
እንደማትከተለኝ ማል።
የአባቴን ቀን ስጠኝ። ሂድ አሁን።
እሺ መጣሁ። ቁጭ በል።
ምን እየሰራ?
እንትን ቁልፍ ጠፍቶብኝ ቁልፍ የፈለግኩ ነበር።
እዚህ ጋር ግን አልጣልክም።
የት ጥዬው ይሁን?
ያልጠፋብህን ነገር አትፈልግ።
እንዴ ጠፍቶብኛል።
በህይወት መኖር አልፈለግክም መሰለኝ።
አዎ ቤት ጥዬው ይሆናል።
ይኸውልህ እዚህ አካባቢ ድጋሚ እንዳላገኝ።
እሺ።
ዞር በላውን።
እሺ እላለሁ።
ፍጠና።
ይሄው ሄድኩ። በቃ እሺ ሄድኩ።
አገላገልካቸው?
አንተ ሰውዬ ጥንቆላ ነው እንደሚሰራው።
ምን አይተህ ነው?
ልክ በሩ ልከፍት ስል ከፈተና ምፈለግ አላለኝ መሰለ።
እና ምን አልከው?
እኔማ ምን እለዋለሁ በሆዴ ሰደብኩት። ከዛን ሰማኝ።
እየቀለድክ ነው?
እባክህ ወጥቶ ጮህብኝ።
ቆይ ምን አድርጓት ይሆን?
ምንም አትሆንም እሷ።
እሺ አይተሃት ነበር?
ሁሌ አንዴ እንደዚህ የሚሆኑት ስንቴ ነው ገደላት እያለን ጠዋት እየሳሳቁ የሚወጡት። እነሱ እያሉ እኮ እኛ አበድን።
የዛሬው ግን በጣም ይለያል።
እሱን ልክ ነህ። የሚወዳድቅ ዕቃ አልሰማንም፣ ጩኸት ብቻ። ስለዚህ ሰላም ነው ማለት ነው።
አትቀልድ ሚኪ።
ቆይ ግን አንተ መቼ ነው የምትማረው?
ሰውዬው ያቆመ ቀን።
ሰውየው ጸቡን፣ አንተም ንዴትን፣ እኔም ደግሞ አንተም መያዜን መቼም እናቆም አይመስለኝም።
ይሄ እርኩስ።
እሺ አሁን እራት አንበላም? እርቦኛል።
እሺ።
ውረጅ፣ መጣሁ።
ምን ልታደርግ ነው?
እንዴ ጎረቤት አይደለም እንዴ? ላወራው ፈልጌ ነው።
ታዲያ እኔ ባለሁበት አታወራም?
ምንድን ነው የምናወራው?
ይኸውልህ ማታ ትንሽ ረበሽን መሰለኝ፣ ይቅርታ።
ምንም አይደለም።
አይደለም፣ ይኸውልህ አንተ ባለትዳር ስላልሆንክ አይገባህም። ስላላገባህ አትረዳኝም። አየህ አንዳንዴ በባለትዳር መካከል ጠብ ያለ ነው። እኛ ደግሞ አሁን ጠቡን ሁሉ ፈተን ችግራችንን ቀርፈን ይኸው እንደምታየን አብረን ነን አይደል እንዴ ሚስቴ?
አዎ።
ከሆነ ጥሩ።
ከረበሽን ይቅርታ።
ምንም አይደለም።
ነይ፣ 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 መነጋገር አለብን።
ምን ቀረ?
ይኸውልሽ እንደ ደስተኛ ባለትዳር ተያይዘን እየሳቀን እንወጣለን።
ለምን ሲባል?
በቃ ደስተኛ እንደሆንሽ ሰው እንዲያውቅልኝ እፈልጋለሁ።
አይደለሁም።
እሱንም አንቺ ነሽ የምታውቂው።
እና?
እናማ ማስመሰል ይኖርብሻል ማለት ነው።
ለምን አስፈለገ?
ይኸውልሽ ስለ እኔ ትዳር ሰው ደጅ ላይ እንዲወያይብኝ አልፈልግም።
እኔ ሜሪን ጠብቃታለሁ፣ አንተ ሂድ።
ቢሮ ትጠብቂያታለሽ።
እዚህ ነው ያልኳት።
ደውለሽ እዛ ነይ በያት።
አላደርገውም።
እሺ፣ እሱ ያንቺ ምርጫ ነው።
ምንድን ነው የምታደርገው?
Hello ኢንስፔክተር፣ እንዴት ነህ? ስራ፣ ቤተሰብ ይመስገነው። ተጠፋፋን አይደል? እሺ፣ እሺ፣ አሳውቀኝ። እሺ፣ እንገናኛለን። እሺ፣ መልካም ቀን።
ጅልና ወረቀት የያዘውን አይለቅም።
የፈለግሽውን በይ።
እሰራልሃለሁ።
አአ አደራ ስትሰሪልኝ ታዲያ ጨጓራ በሽተኛ መሆኔን ታውቂያለሽ አይደል?
ይድፋ።
ነይ በያዥኝ። ነይ እስቲ ፈገግ ፈገግ ፈገግ። ነይ ልብስ ቀይረሽ ውጪ። ይቅርታ ትተን ልንሄድ።
ሂዱ። መልካም መንገድ።
አሜን።
መልካም ቀን ይሁንልህ።
አሜን።
ምን እየሰራ ነው እዚህ?
ምንም።
የተናደድክ ትመስላለህ።
ይህ እርኩስ አናዶኝ ነው እባክህ።
አገኘኸው እንዴ?
አዎ፣ አሁን ወረዱ።
ወረዱ ማለት ከማን ጋር?
እኔ ምንም ሊገባኝ አልቻለም።
ምን ተፈጥሮ?
ቆይ ማታ ሲጮህ ሲጣሉ አልነበር?
አዎ። ምን ነው?
አሁን ደግሞ ደስተኛ ነው የሚመስሉት።
እንዴት?
እየተሳሳቁ እኮ ነው የወረዱት።
ማንና ማን?
ሰውየውና ትርሲት።
ስለዚህ ልጅቷ ትፈልጋለች ማለት ነው።
ምንድን ነው የምትፈልገው?
ምት ነዋ።
ቆይ ምን ማለት ነው?
አንዳንድ ሴቶች ካልመታሃቸው የወደድካቸው አይመስላቸውም። ከእነሱ መሀል አንዷ ትሆናለች።
አህያ ናቸው እንደሚደባደቡት።
እና ምንድን ነው?
ይኸውልህ እኛ ያልገባን አንድ ነገር አለ።
ይኸውልህ እኔ ገብቶኛል፣ አንተ ቀስ ብሎ ይገባሃል።
አይ አይሆንም።
ይልቅ ቁርስ ቤት ነው ወይስ ውጭ ነው የምንበላው?
እዚሁ እንበላለን።
ናሽ እንስራና እንብላ፣ እኔ ርቦኛል።
እሺ ግባ፣ መጣ።
አንቺ እኮ ግን የሌለ ቆንጆ ነሽ ታውቂያለሽ?
እንደዚህ አትበለኝ።
ማለት?
ምክንያቱም ደስ አይለኝማ።
አንድም ቀን እኮ ፈታ ስትይ አይቼሽ አላውቅም።
አቢም እንደዛ ነው እንደሚያስበው።
የእሱን አላውቅም። እኔ ግን አንድም ቀን ክለብም መዝናኛም ይዤሽ ልሂድ ስል እሺ አትይኝም።
መስመር አትለፍ፣ ቃሉ ደግሞ የባለንጀራህን አትመኝ ይላል።
የባለወጡስ?
ፊት ሰጠው ተለፍ አድርግ።